ታሪክን የኋሊት። በሀገር አስተዳደር ከውጭ ወራሪዎችን በመዋጋት ከፍ ያለ የአመራር ተሳትፎ እንዳላቸው ታሪክ የመዘገበላቸው እቴጌ ጣይቱ የተወለዱት ከ182 ዓመታት በፊት በዛሬው ዕለት ነበር። እቴጌ ጣይቱ ብጡል ነሐሴ 12 ቀን 1832 ዓመተ ምህረት ወሎ የጁ አካባቢ ተወለዱ። በጊዜው የነበረውንና ለሴቶች ደረጃ የሚፈቅደውን የመጻፍና የማንበብ ትምህርት ተምረዋል። ወይዘሮ ጣይቱ አራተኛቸው የሆኑትን ባላቸውን ዳግማዊ አጼ ምኒልክን ካገቡ በኋላ በሀገራዊ ጉዳዮች ላይ በመሳተፍ የሚታወቁ ሆነዋል። እንደ እርሳቸው ሁሉ ነሐሴ 12 የተወለዱትንና በዕድሜ በ4 ዓመታት የሚበልጧቸውን አጼ ምኒልክን ካገቡ በኋላ የእቴጌነት ማዕረግ አግኝተዋል። እቴጌ ጣይቱ የራሳቸው የታጠቀ ሰራዊት እየመሩ ሌላ ጊዜም ወታደሮቻቸውን በአጋዥነት እየላኩ በዘመቻዎች ላይ የሚሳተፉ ነበሩ። አዲስ አበባን ለከተማነት የቆረቆሯት ስያሜዋንም ያወጡላት እቴጌ ጣይቱ ናቸው። በሞቃታማው ፍል ውሃ ለመታጠብ ከሚመጡበት ቦታ ካለው ጉብታ ላይ አነስተኛ እልፍኝ አሰርተው ተቀመጡ። አጼ ምኒልክ በጊዜው በዘመቻ ላይ ስለነበሩ እቴጌ ጣይቱ ሰፈራቸውን ከእንጦጦ ቤተ መንግስት ለቀው አዲስ ባሰሯት እልፍኝ አደረጉ። ቤቶች ለመስራት ደኑ ሲመነጠር አይተዋት የማያውቋት አበባ በማየታቸውም አዲሷን ከተማ አዲስ አበባ ብለው ሰየሟት። እቴጌ ጣይቱ ብጡል በውጭ ጸሐፊዎች ጭምር በአድናቆት የተጻፈላቸው የኢጣሊያን ወራሪ ኃይል ለመቋቋም ከዝግጅቱ እስከ ጦርነቱ ያሳዩት ተጋድሎ ነው። አጼ ምኒልክ የውጫሌን ውል ማፍረሳቸውን ሲያስታውቁ ከኢጣሊያው ተወካይ ጋር በተደረገው ንግግር ተሳታፊ ሆነው ቁርጠኛ አቋማቸውን አሳውቀዋል። ተወካዩ ወረቀቱን ቀዶ ሲወጣ ከትከት ብለው ስቀው ጦርነቱን ነገ አድርገው ለዚህ የሚደነግጥልህ የለም ማለታቸው ይጠቀስላቸዋል። በአድዋ ጦርነት ዘመቻ እስከ 3000 የሚደርሱትን የራሳቸውን ወታደሮች ይዘው ዘምተዋል። የኢጣሊያኖች የመቀሌ ምሽግ የተሰበረው በእቴጌ ጣይቱ የጦርነት እቅድ ነበር። ተጠናክሮ የተሰራውን የመቀሌ ምሽግ ፊት ለፊት ለመደምሰስ ባለመቻሉ እቴጌ ጣይቱ በቅድሚያ ቦታውን አስጠኑ። ኢጣሊያኖች የሚጠቀሙበትን ውሃ መያዝ ይቻል እንደሆነ አሰለሉ። በግንባር ለሚዋጉት ሊቀ መኳስ አባታ አማከሩ። ወደ እርምጃ ለመግባት የሚቻል መሆኑን ሲያምኑ እቅዳቸውን ተግባራዊ ለማድረግ አጼ ምኒልክን አስፈቀዱ። እንዳቀዱት 900 የሚሆኑ የራሳቸውን ወታደሮች ልከው ኢጣሊያኖች የሚጠቀሙበትን የውሃ ምንጭ አስደፈኑ። ለ15 ቀናትም በተደረገ ጥበቃ ኢጣሊያኖቹ በውሃ ጥም ተጨንቀው ምሽጉን ለቀቁ። እቴጌ ጣይቱ በብዙዎች ዘንድ የማይታወቀውን ቼዝ መጫወት፣ በገና መደርደር ይችላሉ። ብስክሌት መንዳትም ተለማምደው እንደነበር ተጽፏል። አጼ ምኒልክ በሕመም ምክንያት እቤት ሲውሉ የመንግስትን ስልጣን ወስደው በማንኛውም ጉዳይ መወሰንና ሹምሽር ማድረግ ጀምረው ነበር። ግን ብዙም ሳይቆዩ የጊዜው ሹማምንት የመንግስቱ ስልጣን አጼ ምኒልክ እንዳዘዙት በልጅ ኢያሱና በእንደራሴው እንዲከወን እርሳቸው ከስልጣን ርቀው ባላቸውን እንዲያስታምሙ ወሰኑባቸው። ከዳግማዊ ምኒልክ ሞት በኋላ ከቤተ መንግስት ወጥተው እንጦጦ ሲኖሩ በተፈጥሮ ሕመም በ78 ዓመታቸው አርፈዋል። ቀብራቸው በጊዜው እንጦጦ ማርያም ቢፈጸምም በኋላ ንግስት ዘውዲቱ ከባለቤታቸው አጽም ጋር በበዓታ ለማርያም ገዳም አጽማቸው እንዲያርፍ አድርገዋል።